يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
አራተኛውን ሐቅ የአላህን ሐቅ ተምረናል። የረሱል ዓለይሂ ሰላቱ ወሰላም ሐቅ ተምረናል። የሰሓባዎች ሐቅ ተምረናል። የዑለማዎች ሐቅ ተምረናል። ቀጥሎ የመጣው የማን ሐቅ ነው? ሐቁል ዋሊደይን የአባትና የእናት ሐቅ ነው። ከሲረቱን አለ። የመጀመሪያው ሙብተዳው የመጀመሪያ ይሆናል። ምን ማለት ነው? ሐቁል ዋሊደይን ማለት ነው። የዑለማዎች ሐቅ የአባትና እናት ሐቅ አለ ከሲረቱን ብዙ ናቸው አለ። ያ ዑለማ አፍ ላይ በቃ ለምዶ ዑለማ ዑለማ ተመላልሶ የመጣ የአባትና የእናት ሐቅ ይሄንንም እስከ ለምዶ ነው። ወደሚቀጥለው ሳልፍ ደግሞ ይሄን ነው የምለው። ናም ሐቁል ዋሊደይኒ የአባትና የእናት ሐቅ አለ ከሲረቱን ብዙ ናቸው አለ። ትልከ አልአያቱ ወልአሓዲሱ አለቲ ተሐደሰት አለ እነዚያ አየቶች አለ ወልአሓዲሱ ሐዲሶች አለ የቀረ ነገር ሳይኖር አይቀርም። አለቲ ያቺ ተሐደሰት የተናገረችው አን ሐቂል ዋሊደይን የአባትና የእናትን ሐቅ የተናገረችው ሐዲሶች ወይም የተናገሩ ሐዲሶች ከሲረቱን። ይሄን ምን ማድረግ ነበረበት? ከሲረቱን የሚለውን መጨረሻ ላይ ማምጣት ነበረበት፣ እዚህ ጋር የሚያቆም ከሆነ ማለት የዛኔ ምን ይሆናል ማለት ነው? ትልከ አልአያቱ ወይም ደግሞ ትልካ የሚለውን ትተውና አልአያቱ ለቲ አልአያቱ ወልአሓዲሱ ለቲ ተሐደሰት ዐን ሐቂል ዋሊደይን። የሰው ልጅ ስህተት እንደማያጣ ከዚህ ትማራላችሁ። ይሄ ኪታብ በጣም አምሮ ነው የቀረበው፣ ግን ይኸው ስህተት አለ። ግልጽ ነው። አየቶች አለ ወልአሓዲስ ሐዲሶች አለ አለቲ ተሐደሰት ያቺ የተናገረችው ወይም የዘገቡት አን ሐቂል ዋሊደይን ስለ እናትና አባት ሐቅ የዘገቡት አለ ከሲረቱን ታመጣላችሁ። ግልጽ ነው። ብዙ ናቸው አለ። እነዚህ የተነገሩት ደግሞ ለምንድን ነው ከተባለ ሊመክተሳ እነሱ እክትሳስ ስላደረጉ ነው፣ ለብቻቸው ስለሰሩ ነው አለ። ብሂ በሱ በማን በልጁ ማለት ነው። ምን ሪዓየት ልኢንሳኒ ያንን የሰው ልጅ ከመጠበቅ ጀምሮ ፊ ሓሊ ሲገሪሂ በሕፃንነት ሁኔታው ጀምሮ እሱን ከመጠበቅ ጀምሮ ለብቻቸው ስለፉ ስለነበር እነሱን ሐቅ የሚያወራ አየቶችና ሐዲሶች በዝቶ መጥተዋል አለ። ፈህምቱም ያ ጀማ? ና ወልኢህቲማሚ ቢአምሪሂ የእሱን ጉዳይ ላይ ከመጨነቅ ወተድሕየቲ sacrifice ከማድረግ ሊአጅሊሂ ለሱ ሲባል የተለያዩ ነገሮችን sacrifice ከማድረግ ጀምሮ አባትና እናት ብዙ ነገር ስለሰጡ ብዙ አየቶችና ሐዲሶች እነሱን ሐቅ በመናገር ላይ መጥተዋል አለ። ሊሃዛ ለዚህና አለ ወገይሪሂ ለሌሎችም ምክንያት ሲባል ቀረነ አላሁ ስብሓነሁ ወተዓላ አላህ አጣምሮ አመጣ። ምንን? አልዋሊደይን የአባትና እናትን ሐቅ ቢዚክሪሂ ከሱ ሐቅ ጋር በማጣመር ነው ያመጣው። ወይም የራሱን ሐቅ ከመናገር ጋር ነው አጣምሮ ያመጣው። ግልጽ ነው ያ ጀማ። ምን ብሎ ነው ያጣመረው? አላህ ምን አለ? ወዕቡዱ ላህ አላህን ተገዙ አለ። ወላ ቱሽሪኩ ቢሂ በሱ አታጋሩ አለ። ሸይአን ምንም ነገር በሱ አታጋሩ አለ። ምንም ነገር በሱ አታጋሩ አለ። ይሄ የማን ሐቅ ነው? የአላህ ሐቅ ነው። ከዛ ምን አለ? በዋው አያያዘና ወቢልዋሊደይኒ ኢሕሳና በአባት እናታችሁ ደግሞ ኸይር ነገር ጥሩ ነገር ዋሉላቸዋል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ይላል በሌላ ቦታ። ወቢልዋሊደይኒ ኢሕሳና እሱን እንጂ እንዳታመልኩ አዘዋል ጌታ፣ ፈርደዋል ጌታ። በአባትና እናት ደግሞ ጥሩ ነገር እንድትሉላቸው አዘዋል አለ። ወአመረ አዘዘ አላህ ቢሹክሪሂማ እነሱን ሁለቱን ማመስገን አዘዘ። ባዕደ ሹክሪሂ እሱን ከማመስገን በኋላ ወይም የእሱን ምስጋና ላይ ካዘዘ በኋላ እነሱን ማመስገን ላይ ደግሞ አዘዘ ቀጥሎ።
ፈቃለ ሱብሓነሁ፣ አላህ ስብሓነሁ ወተዓላ ምን አለ? አንሽኩር ሊ ለእኔ እንድታመሰግነኝ፣ ወሊዋሊደይከ ለአባት እናትህም እንድታመሰግን፣ ኢለየ ልመሲር መመለሻ ወደ እኔ ነው አለ አላህ ስብሓነሁ ወተዓላ። አሁንም ከማን ሐቅ ጋር አያይዞ መጣ? ከአላህ ሐቅ ጋር የሚያያዝ ሐቅ በጣም ከባድ ሐቅ ነው። ፈህምቱም ያ ጀማ? የሚስት ሐቅ እያለ ነው፣ የባል ሐቅ እያለ ነው፣ የልጅ ሐቅ እያለ ነው። ፈህምቱም ያ ጀማ? የጎረቤት ሐቅ እያለ ነው። ብዙ ሐቆች እያሉ የአባትና እናትን ሐቅ ከራሱ ሐቅ ጋር አያይዞ መምጣቱ በጣም ከባድ ሐቅ እንደሆነ ያሳያል ማለት ነው። ፈፈረደ ግዴታ አደረገ አላህ ዐለል ኢንሳኒ በሰው ላይ ግዴታ አደረገ ቢረሁማ ለነሱ ኸይር መዋልን፣ ወሐረመ ዐለይህ በሱ ላይ ሐራም አደረገ ዑቁቀሁማ በእነሱ ላይ አመፀኛ መሆንን ደግሞ ሐራም አደረገ። በአንድ በኩል እነሱን ኸይር ነገር እንድትውልላቸው አዘዘ፣ በሌላ በኩል ደግሞ በእነሱ ላይ አመፀኛ እንዳትሆን ከለከለ። ፈሰዒዱ አለ ደስተኛ ሰው ማለት መውፊቀ የተወፈቀ የተገጠመ ሰው ነው። ሊጣዓቲሂማ እነሱን ሁለቱን ለመታዘዛል። የአላህ ተውፊቅ ይፈልጋል። ወልመኽዙሉ የተዋረደ ሰው ማለት ደግሞ አለ መን ዐቀሁማ በእነሱ ሁለቱ ላይ አመፀኛ የሆነ ሰው ነው። አባትና እናትየው በመጥፎ የሚያወሩት ተው እሱማ ልጅ አይደለም ይላሉ አንዳንድ አባትና እናቶች። ለምንድነው እንደዛ የሚሉት? በቃ አሳምሟቸዋል። እንደዛ አይልም እኮ አባት፣ እንደዛ አይልም እኮ እናት። በጣም ስላሳመማቸው ነው። ቀልባቸው ራህመት ያንን ሁሉ ራህመት ከመያዙ ጋር የልጁን ክፋት አውጥቶ መናገር ማለት ልጁ በጣም ከባድ ነገር ሰርቶባቸዋል ማለት ነው። ፈህምቱም ያ ጀማ? ከዛ ነገር ራስን መጠበቅ ያስፈልጋል። የእነሱ ሐቅ ምንድን ነው ታዲያ? ወሐቁሁማ የሁለቱ ሐቅ አለ የንሐሲሩ ይጠቃለላል፣ ፊ አምረይኒ በሁለት ጉዳዮች ውስጥ ይጠቃለላል። አንድ ሰው የእነሱን ሐቅ አደረሰ የሚባለው እነዚህን ሁለት ጉዳዮች ሲያደርስ ነው። አልአወል የመጀመሪያው አለ ቢሩሁማ ለነሱ ኸይር መዋል ነው አለ። ወልኢሕሳኑ ኢለይሂማ ለነሱ ጥሩ ነገር መስጠት ነው መዋል ነው። ወደ እነሱ ጥሩ የተወደደን ነገር መስራት ነው። አታኒ ሁለተኛው ደግሞ ተጀንቡ መራቅ ነው። ዑቁቂሂማ እነሱ ላይ ከመመቅኘት ወይ ደግሞ ከማመፅ መራቅ ነው። ወልኢሳአቲ ኢለይሂማ ወደ እነሱ መጥፎ ነገር ከመስራት መጠበቅ ነው። ጥሩ ነገር ትሰራለህ በአንድ በኩል ጥሩ ነገር እየሰራ መጥፎ ነገር ብትል ለአባትህ የሚያምር አምባሳደር ገዝታ መጣ። ይሄ ብር ነው አይደል? ግልጽ ነው አይደል ጀማ? ይሄ ኸይር ነገር መስራት ነው። አባዬ ደግሞ መልበስ አታውቅም እንዴ ምትል ከሆነ ደግሞ አንተ ዓቅ ፈህምቱም ሐቁን አላሟላህም። ገዝተህ ማምጣት አይደለም ንግግራዊ አደብም በእነሱ ላይ አመፀኛ መሆን ፋራኔ እንዲ አባቴ ምናምን ምትል ከሆነ መግዛት ምንም አይጠቅምም፣ አይደሰትበትም። እንደው ግልጽ ነው ጀማ፣ ደስ አይለውም። በቃ በአንድ በኩል ጥሩ ነገር ትውልለታለህ፣ በሌላ በኩል ደግሞ እሱን የሚያስቀይም ነገር ትርቃለህ። ለሱ መጥፎ የሆነ ነገር ትርቃለህ። ግልጽ ነው ጀማ። ምን አገባ የሚል ልጅ አለ እኮ አባትየው። ምን አገባ የምትል ልጅ አለች እኮ አባቷ። ምን አገባ እንደፈለግኩ ብሆን ምን አገባ። ላኢላሃ ኢለላህ። አባት ካላገባው ማን ሊያገባው ነው? እስቲ ጀማ አንዱ ረሱል ዓለይሂ ሰላቱ ወሰላም ጋር መጣና አባቴ ንብረቴን ወሰደብኝ አለ። ሹፉ ልጅ ነው ተወልዶ ያደገው ከማን ውስጥ ነው የወጣው? ከአባትዬ ውስጥ ወጥቶ ተመልሶ አባቴ ንብረቴን ወሰደ ብሎ ፈትዋ ጠየቀ። አባቴ ንብረቴን እንዲመልስልኝ። አንተ ወማሉከ ሊአቢከ አለ። አንተም ንብረቴም የአባቴ ናቸው አለ። ኸለስ አንዳንዴ ወጣትነት እየፈላ ሲመጣም ደግሞ አባትና እናት ምንም ያላደረጉልን ይመስላል። ወላሂ የአባት እናት ሐቅ የምትረዱት አግብታችሁ አባት ስትሆኑ ነው። አሁን አይገባችሁ። የእናት ሐቅ የምትረዱት ሚስታችሁ ለመውለድ ገና ልጅ ሆዷ ውስጥ ሲቀመጥ ነው። ምን አይነት ስቃይ እንደሚያዩ የምትመለከቱት፣ ምን አይነት ነገር ውስጥ አልፎ እንደሚያሳድጉ የምትመለከቱት። አይገባህም። አሁን የፈለገ ነገር ቢነግራችሁ ላይገባችሁ ይችላል። ስታዩት ደግሞ ታለቅሳላችሁ። ደውላችሁ እናታችሁን ይቅርታ ጠይቃላችሁ። ደውላችሁ አባታችሁን ይቅርታ ጠይቃላችሁ። ከዚህ በፊት ደግሞ ምናልባት የመጀመሪያውን የካፌ ምግብ ስትመገቡ ይቅርታ ጠይቃችሁም ሊሆን ይችላል። ግልጽ ነው አይደል? እናታችሁ የሚገርም ምግብ አምጣታላችሁ አልበላም ብላችሁ ሊሆን ይችላል። ሰኞ ሰኞ ያለውን ሽሮ ብትመለገቡ ደግሞ ደውላችሁ እማዬ ይቅርታ ማለታችሁ አይቀርም ማለት ነው። እነዚህ ሁለቱ ነገሮች ውስጥ ይጠቃለላል። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.